ጀመረ ማለት ነው በቃ።
ሰላም ሰላም፣ እንዴት ናችሁ? የምንወደው የምናከብረው ዜማዊን አግኝተናል። የተገናኘ ነው አጋጣሚ ነው። ይያዝልኝ።
መንገድ ላይ ነው።
አልተዘጋጀውም። ለለከፋ ማውራትም እኔ ያው ታውቁኛላችሁ፣ ስርዓት ያለኝ ሰው ነኝ። ግን እንዴት ናችሁ? ሰላም ናችሁ ሁላችሁ?
ወይ እኔ የምለው ስም የለም እንዴ?
ስርዓት የሌለኝ ሰው ጊዮናዊ ነኝ፣ ያውቁኛል።
ስምህን ግለጥልኝ።
ጊዮን ጊዮን ጊዮናዊ።
ጊዮን፣ ጊዮናዊ የአባይ ልጅ ማለት ነው።
አባያዊ።
ቤተሰቦቻችን ደህና ናችሁ? ሁሉ ሰላም ነው? ይህን ሰውዬ ዛሬ፣ ይህን ግብዳ ሰውዬ ዛሬ ድንገት ነው መንገድ ላይ ጋማ ያልኩት። ግን ማን ያወቀው?
እኔ ነኝ ያልኩት guys።
የሚገርማችሁ ማለት ነው እንደዚህ ፏ ብትን ብዬ ሳልፍ እንዲሁ እንደ ለከፋ መስሎ ይሄና አላለኝም። እንዴ ይሄ ነገር ከጆሮዬ ነው ወይስ ከነፋሱ ብዬ ስዞር እሳቸው ናቸው።
አሁን ሰው አላጠፋም፣ አላጠፋችሁም እንዳፈሩ።
ከባድ ሰው የመጨረሻ።
አይ ለማንኛውም እንግዲህ እንዳያችሁት ዜማ ማለት እርሱ ነው። ራስ ቻናል።
እኔ ማለት ደግሞ
እኔ ማለት እኔ ነኝ። ምንም ሌላ ነገር አያስፈልገውም። እወዳችኋለሁ፣ አከብራችኋለሁ። እሱን ደግሞ ያው ውደዱት፣ አክብሩት። በእርግጥ ትወዱታላችሁ። ባትወዱት subscribe አታደርጉትም። ሰው ግን የማይወደው subscribe ያደርጋል።
ግን በነገራችን ላይ ቤተሰቦች እንግዲህ ምናልባት ጩኸት ምናምን ካለ
ይቅርታ እንጠይቃለን።
ወፍራም ይቅርታ እንጠይቃለን። ድንገት መንገድ ላይ ስለተገናኘን ያው ሻይ ኖረን ወደ ቤት ገብተን ነው።
ሻይ ቡና እያልን ነበረ። እንግዲህ እዚች ጋር ደግሞ ደቅ ያለችው ሚስትየዋ
እዚህ ደግሞ የሆነ ሰው አለ ከዛ በኩል።
አትርሷት፣ አትርሷት፣ አትርሷት።
እሷንም አስቧት እንግዲህ።
በጸሎታችሁ።
በጸሎታችሁም።
በአይናችሁም አስቧት። ግን እውነት እኔ ደስ ብሎኛል ለመናገር ስላገኘኋቸው ማለት አጋጣሚ ነው። አንዳንድ አጋጣሚዎች ሁሉ መልካም ሊሆኑ ላይሆኑ ይችላሉ። ግን የእኛ አጋጣሚ መልካም ነበር። እናንተ እኔ ስልህ ብዙ ጊዜ እንገናኛለን እንገናኛለን ብለን ነበረ፣ ግን አልተገናኘንም። ያው አይመቸኝም ነበረ። በእርግጥ የሰው ልጅ ሊመቸው ላይመቸው ይችላል። እኔ ደግሞ አይመቸኝም ነበር። ዛሬ ግን ተመችቶኝ ማለት ይቻላል አግኝቼዋለሁ።
እሺ ቀጥል እስኪ።
እና ምን መሰላችሁ guys፣ እነዚህ ሁለት ጥንዶች እውነት በጣም ደስ የሚሉ ናቸው። ወደዷቸው ወዳቸው።
እሺ።
ግን ትንሽ ምን የታዘብኩት ነገር አለ መሰላችሁ? ዜማ ተናጋሪ ነው፣ ተጫዋች ነው። እሷ ግን ትሽኮረመማለች፣ አታወራም።
ዘንድሮም እንደ ልጃገረድ ያደርጋታል።
አታወራም።
ዘንድሮ ሁላ ማለት ነው።
መከሯት፣ አታወራም፣ እያወራች አይደለም። እግዚኦ።
እኔ ለዚህ እኮ ለከፋችሁ ብዬ ነው አልገባም ያልኩት።
እግዚኦ ማር ነው ይባላል። ግን ምንም ነገር አንቺ ከአንቺና ከሶስታችን ማን ብዙ አወራ ብንባል እኔና እሱ ነው ያወራ ነው።
ይጸልያል
አንቺ እየጾምሽ ነበር ወይ ያስብላል።
እስካሁን ምንም አላልሽም። ስለዚህ የሆነ ነገር በይ።
አሁን
አንደኛ የአንቺ ቤት ነው። እስኪ ፈታ በይ እና የተሰማሽን ነገር ይህን ዘንካታ ረዥም ባህር ዛፍ የሆነ ሰው በቁመቱ ማንም አይደርስበት ሰማይ ጠቀስ አዎ ስላገኘሽው ምን ተሰማሽ?
አይ በጣም ደስ ብሎኛል። አልጠበኩም ነበረ።
አዎ፣ በእውነት እውነት ለመናገር አላወቀችም።
ኧረ እኔ አላወኩም። እንዲህ ብትመጣብኝ እራሱ አላውቅም።
አላወቀችም።
አይ ሲጀመር እንኳን እሷ እኔም እንኳን አላወቅኩም። ራስህ ደግሞ ፊትህን ወደዛ ዞረህ ይሄን አንተ ራስህ እኮ ተጠራጥረሃል እኮ ይሄ ነገር ባይሆንስ ብዬ ምናምን ብለህ ነው።
እኔ እኮ ተጠራጥሬ እኮ ነው፣ ተጠራጠርኩኝና ይሄ ዜማ ነው ወይስ ማን ነው ብዬ ተጠራጠርኩኝና ከዛ ዞር አልኩና ጠራሁት ማለት ነው። ዜማ መቼም ስሙ አይደለም እንጂ ሌላ ሰው ቢሆን ዜማ ምናምን ስለው አቤት አይልም።
ልብ የገረመህ እኮ አጠራርህ እኮ ነው። ወደዛ ዞረህ እኮ ነው። እኔ አንተ በዚህ በኩል አንተ ወደዚህ ዞረህ ዜማ ትላለህ።
ከዛ ዞር ካለ እሱ
በነገራችን ላይ ከጓደኞቼ ደበቅ አድርጌ አምጥቼው ነው እንጂ ጓደኞቼ ጋር ቢቀርብ ኧረ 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 ከባድ ታርደኛለህ።
ችግር ነው። የከፋ ነው።
ጭራሽ እኮ የሆነ እንደ ጓደኛ ነው የሚያዩት ማለት አለ እንደ ጓደኛ ማለት ያን ያህል አንቺ ማለት peace ነሽ እንዴት ነሽ?
እሺ። እና እኔም እኮ ዝም ብለህ በሱ ነው።
ኧረ በስመ አብ ሁሉ ተማም ጠፍተሻል ምናምን ነበር የሚልሽ። ግን ድነሻል።
ሰው እኔ የምለው አንተ ግን ምን አስበህ ነው?
ማለት
ይሄ እኮ የሚባለው እኮ እንዴት ነው የተከበሩ የተከበሩ ምናምን አይባልም እንዴ? ዝም ብለህ ገነጠልከኝ እኮ።
እያልኩት ነው።
እንዴ።
ረሳኸው እንዴ?
ዝንጠላ ግን ጥሩ አይደለም።
ዝንጠላ ግን ጥሩ አይደለም።
እኛም ይቅርታ ጠይቀናል guys።
አይ አውቄሽ ነው፣ ዝም ብዬ ለድምቀቱ ብዬ ነው፣ ለጨዋታው ብዬ ነው እንጂ እኔ የምፈልገው እንደዚህ ፈታ ምናምን ብለን አለ አይደል? እንደዚህ በሱፍ ትመጣለህ በከረባት ምናምን ማንም አልጠበቀም።
አንድ ሰው አሁን ብዙ ጊዜ ሰው ያሰበውን በጮማ መልክ ይናገራል። አሁን ዜማ እንደዛ ነው ያለው። Guys ተረዱት።
በቅኔ መልክ ነው።
እኔም ትንሽ እኔ ስለሚገባኝ ነው እንጂ ከባድ ነው።
የልቡን የነገረኝ እንትን ነው።
አይ እውነት ለመናገር በጣም ደስ የሚል ቀን ነው ዛሬ። አብረን ተፍታ እያልን ነው፣ ዘና እያልን ነው።
የሚገርማችሁ ግን ማለት ነው እኔ ሁላችሁ ከሆነ ቦታ ውዬ ወደ ቤቴ ልገባ እና ሰፈር ውስጥ ደግሞ የሆነ ባንክ አለ። ወደ ባንኩ ነይ ቶሎ እፈልግሻለሁ ቀዳማዊት ብዬ ቤት ደወልኩኝ። ቤት ተነስታ ስንመጣ እኔ ባንክ ቤት ልገባ አካባቢ ስደርስ እሱ እዛ አካባቢ መንገድ ላይ ቆሟል።
አይኔ ላስተናግዳቸው ብዬ።
ማርያም ገረመኝ እኮ፣ ወይ እኔ ብቻ ሆንኩኝ ወይ እሷ ደግሞ እንትን አለ ማለት ነው።
ግን አጋጣሚ ድረስ
ምን አይነት አስማት ነው?
አላወቀችም። አይተሃል አላወቀችም ጭራሽ።
አላወቅኩትም። ኧረ እኔ አላውቅም።
አንተም አታውቀኝም። አሁን በነገር ላይ ዛሬ አይተኝ ነገ አታውቀኝም።
አይ ከዚህ በኋላ እንኳን አታመልጭኝም።
አታውቀኝም።
ከዚህ በኋላ አታመልጭኝም።
አታውቀኝም።
ሌላው ቢጠፋ ቢጠፋ ቁመትሽ አይጠፋብኝም።
300 ሜትር።
አዎ እና ግዮን ማለት እንግዲህ ይህች ናት። ግዮን ኧረ በስመ አብ ዘይገርም። በጣም ደስ ደስ እና ሞቅ ሞቅ አለኝ ስላገኘው ማለት ነው።
እኔም ደስ ብሎኛል ለመናገር ያልጠበቅኩት ነገር ነው።
እኔ በጣም
እዚህ ጓደኞቼ ጋር ደረስ ብዬ ከስራ መልስ እየገባው ነበረ፣ ግን አጋጣሚ ሌላ ጓደኞች ነው ያገኘሁት።
እኔ የምለው አሁን ይሄ እኮ ይሄ ሰፈር እኛ ሰፈር ነው። እኛ ሰፈር ለምን መጣ? እንዴት መጣ? በየት መጣ?
መንገድ መንገድ ያገናኛል።
ቢያንስ አታስፈቅድም እንዴ? እናንተ ሰፈር ዛሬ ልመጣ ነው ይባላል እኮ እንዴ።
ሀገራችን ነን ኢትዮጵያ ውስጥ መንቀሳቀስ መብት አለ።
አዎ እኮ ያው እንግዲህ ምንድነው ዋናው ጉዳይ?
ዋናው ጉዳይ ተገናኝተናል። ደስ የሚሉ ናቸው ልጆቹ፣ ደስ ይላሉ። እውነት ለመናገር እኔን ሆናችሁ አበረታቱልኝ። የምወዳችሁ የማከብራችሁ።
ያው እንደምትወዱ እናውቃለን። አሁንም ጨምራችሁ ውደዱ።
አሜን አሜን። እይታስ
ይጌታቸው እኔ እርስዎ ቢያወሩ ጥሩ ነው፣ ደስ ይለናል።
እኔ ምን ላውራ? እኔ በቃ ደስ ብሎኛል ስላገኘሁት፣ ግን አልጠበቅኩም ነበር።
እ እ
Unexpected ነው።
አልጠበቅኩም። ሲቀጥል አላወቅኩትም።
እና ደንግጠሽ ነው እንዴ?
አዎ፣ አይ ደንግጬ ሳይሆን ገረመኝ። እኔ እንዴት አጋጣሚዎች በጣም አንዳንድ ጊዜ ሲመቻቹ ደስ ይላል
አይ ደግሞ በእንደዚህ አይነት አጋጣሚ ብዙ ሰው አግኝቻለሁ።
ኧረ ሳታስበው ድንገት።
አይደለ?
እንደዚህ አይነት አጋጣሚ ብዙ ሰዎች ነው፣ ግን normally ብዙ እንትን አላልኳቸውም።
ያው እኔ ግን ባለፈው ዕለት እኮ ያው
የሆነ ቦታ ቦታ ያገናኛል በብዛት እኔ ጋር ሲሄድ ምናምን ብዙ ቦታዎች ላይ እንገናኛለን እንደ አጋጣሚ። ግን እኔ እለያለሁ፣ አልረሳም።
አንተ ረሳውን በዚህ ጊዜ ውስጥ እሱን ማወቅ ራሱ ትልቅ ነገር ነው። አስበዋል።
እንዴት ይረሳል? እንዴት ይረሳል? የፊት እንዴት ይረሳል?
በዜማ ቀልድ የለም እኮ። ዜማ ዜማ እያዜምን አይደል ሁልጊዜ የምንለው በየቀኑ
ግዕዝ ዝላራራ እያለን።
እሷን ነገር አመጣ። በ comment ነበር የማውቃት እሷን ነገር ስጽፍ ነበር ብዙ ጊዜ ግዕዝ ዝራራ እያልኩ።
እኔ ታውቃለህ ተምሬያለሁ።
ቆይ እኔ የምልህ አንተ ግን ሳይህ ቄስ ነህ እንዴ? ግን ማለት ያለበት እንዴ በበሩ አካባቢ አርፈሻል ወይስ
አንተን አንተን ዝም ብሎ ይመጣል እስካሁን ይመጣል።
ጺምሽማ እኮ በቃ ቄስ ነው። ኧረ በስመ አብ ፀጉርሽ ግን አጠረ።
ጤም ካለ
እውነት ነው። ምን ነው እ እኛ እኮ የምናውቅሽ እኮ በ profile ሽ እኮ እንዲህ ነበር፣ ላይ ላይ ሰፈር ነበር።
እንዴ አጠረ ነው አልከው። ገና ገና ያጥራል።
ኧረ
ለእንጀራው ጉዳይ ነው።
ስራ አካባቢ ትንሽ ትፈልጊያለሽ፣ ፀጉር ሲያድግ ትንሽ
እንደዚህ ነው የሚላጭ
አሳጥሪው ምናምን ትባያለሽ።
ግድ ነው።
ለአንቺ ደግሞ ከሚያምርብሽ እንደዚህ ከፍ ሲል ነው። የቅርብ ታውቃለህ ማን እንደሚመስል? አባ እንትና ነው የሚመስለው እኮ ይሄ እንትኑ ሲነሳ ፀጉሩ ሲነሳ አባ እንትና ታውቃቸዋለህ?
አባ ማን ናቸው?
ጺማቸው ረጅም ሆኖ ከላይ ቆብ ያላቸው እሳቸውን የምትመስዪውና ለአንቺ አይሄድም። አሳጠሩ እንዳውም ትንሽ ከፍ ቢል ጥሩ ነው
አይ ያስቀስፈኛል።
በሚለው ነው። እና እንግዲህ ዛሬ
እውነት ለመናገር እኔ ከምር ምን ቃላት የለኝም፣ ቃላት የለኝም። ግን ቀጣይም እንግዲህ እንደዚህ አይነት ትርፍ ጊዜዎች ሲኖሩ ከብዙ ልጆች ጋር እንገናኛለን። እኔ እውነት ለመናገር አላሰብኩትም፣ ስለማይመቸኝ ነው። ብዙ ልጆች ጋር ልገናኝ ብዬ ምናምን አስቤ አልተገናኘሁም፣ ተገናኝተንም አናውቅም። ግን ከእነርሱ ጋር አጋጣሚ ነው። እኔ ሀገር ቤት ሂጄ ራሱ ሰው ሁለት ሰው ሶስት ሲያገኘው ሀገር ቤት ሂጄ ነው ከሰው ጋር ስገባ የነበረው።
ማለት ብዙ ልጆች ጋር አብረን እንኖር ስለነበረ ገብቶሃል። ግን እኔ እዚህ አዲስ አበባ ውስጥ እንትን አለ።
ደግሞ ከዩቱብ ትተዋል። ምን ነው ብዙ አትታይም ከዩቱብ ላይ?
አልተመቸኝም።
ኧረ እኔ የምለው በለጠግሽ እንዴ?
በሚለው
ማለት ሀብታም ሆንሽ እንዴ?
ከደሙ ንጹህ ነኝ guys።
ኧረ ገና።
ቀጣይ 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 በደንብ እመጣለሁ ብዬ አስባለሁ። ግን የሆነ ሲያልፍ
አሁን ላይ ገና ነው።
ትንሽ እንጎርምስ።
አይ ብሎ ብዙ ጊዜ ሰዎች የሆነ የተለየ ገቢ ሲኖራቸው፣ ሀብታቸው ከፍ ከፍ ሲል፣ ሲበለጽጉ ምን ሲሉ ብዙ ጊዜ ከሚዲያ ይርቃሉ ተብሎ ይታሰባል።
እኔ ወዳጄን እኔ ወዳጄን እኔ ወዳጄን እረሳለሁ።
እንደው ምናልባት በልጽገሽ ከሆነ እንወቀው ብዬ ነው እነሱ የሚረዱት። መቼም እንግዲህ ዘንድሮ የብልጽግና ዘመን ነው።
ባለሀብት ነኝ። ችጋራም ባለሀብት።
ችጋራም ባለሀብት።
እንግዲህ ሴቶች እንዳይመጡ።
ሴቶች እንደዛ አይወዱም።
ደግሞ
በነገራችን ላይ የኔ ጓደኞች፣ የኔ ሴቶች፣ እኔ የማወራቸው ሴቶች፣ እኔ ጋር የሚጫወቱ ሴቶች ምናምን ገንዘብ ሴቶች አሉ።
ንጹህ ናቸዋ፣ ጽድት ያሉ ናቸው።
ለምን መሰለህ? ብዙ ጊዜ ስንፈተፈት ትትትት ስንል እንደዚህ አይነት materialistic ወይም ደግሞ ገንዘብ ወዳድነትን ተጸይፈን ስለምንሰራ አይኖሩም፣ አይመጡም።
ደግሞ እኮ የሚገርም ማለት ነው፣ በጣም የሚገርም አፍቃሪዎች ብዛታቸው
ስርዓት ያዝ፣
ጥግ ድረስ ናቸው።
ስርዓት ያዝ።
አንቺ ደግሞ ለሁሉም አትችይም፣ ለሁሉም አለ አለሁልሽ ነው የምትይው። ለሁሉም በቃ ሁሉንም በቃ አለው ችግር የለም።
አንድ ሴት ነው የማፈቅራት ያለች።
ኧረ
እሷንም ጌታ ያወቀ ቀን
ትገልጣለች።
አትገለጥም፣ ሚስጥር ናት።
አሀ ስሟ ነው ምስጢራ ነው ስሟ። ሳያስበው
እንጂ ብዙ እኮ የሚያፈቅረው አንድ ነው።
ነው እንዴ? ብቻ ግን ብዙ እንደሆኑ ነው ያለኝ መረጃ።
እኔ እኮ እወዳቸዋለሁ እወዳቸዋለሁ፣ ሙሉ አፈቅራቸዋለሁ።
ነው። እሺ። ኧረ ያንተስ ከፋ።
ግን አንድ ነው ማፈቅራት። Guys፣ ጨዌ ውስጥ ጨዌ ነው። ግን ለመናገር እናንተም እንደዚህ ተሰባስቡ ስታዩ ደስ እንደሚላችሁ አውቃለሁ። ደስ ብሎኛል። ደስ ይበላችሁ።
አሜን። እናመሰግናለን ስላገኘን። ቀጣዩንም እንድንገናኝ አዎ በቃ ተባረክ ተባርከ።
ተሳልሜ ተባርኬያለሁ።
ቀጣይ ደግሞ እንዲሁ ተገናኝተን እንደምንጫወት ጽኑ ተስፋ ሰንቀናል።
አዎ፣ ሻይ ቡና እንደሚጋብዙ ቃል ገብተውልኛል።
ምንም ችግር የለም። ለቡናው እንዳታስብ፣ የቀጣይ ቡና ቤት ሊሆን ይችላል።
እሱ ያለው ቦታ ዛሬ የሚያገናኘን እሱ ብሎ ነው።
ምክንያቱም መሰለህ ስማ፣ ምክንያቱም ዜማ እኮ ከዚህ በኋላ ታውቃለህ ከእናንተ ተለይቷል።